ህወሓት መቀሌን አስረክቦ ወሎ ራያ ላይ ለምን ተጣበቀ? የሼህ ሁሴን ትንቢት ወይስ ምን አስቦ ነው? ህወሓት በወልቃይት አዲርቃይ፣ ማይጠብሪ፣ በሽሬም በአዲግራትና በአፋር እየተገፋ ቢሆንም፣ መቀሌ በሶስቱም አቅጣጫ እየተከበበች ቢሆንም እሱ ግን ጦሩን ወሎ ላይ ሰብስቦ ሙጥኝ ብሏል። የሽሬው የህወሓት ጦር ሸሽቶ ሽረ እንዳስላሴ ላይ ከትሟል። የአዲግራት ወደ ታች ወርዷል። የሰቆጣው ግንባር ወደ ኮረም እየተሻገረ ነው። ከኮረም አላማጣ፣ ከዚያም መቀሌ ነው። በላይ ያለው ጥምር ጦር አሁን ላይ ለአክሱምም አስጊ ሆኗል። ህወሓት በአክሱም ዙሪያ ምሽግ እየቆፈረ ነው። ደደቢትና ተንቤን ተይዘዋል። በርካታ የትግራይ መሬቶች በኢትዮጵያ ጥምር ኃይሎች እጅ ስር ወድቀዋል። ህወሓት እጅግ ብዙ ቦታዎችን እየለቀቀ በጠባብ ቦታ ውስጥ ተከቦ ይገኛል። ነገር ግን እስካሁን ድረስ ህወሓት ከራያ ቆቦ ሊወጣ አልቻለም። እንደውም ከነዚህ ግንባሮች የሚሸሸውንና ከሞት የተረፈውን ኃይሉን ወደ ራያ ቆቦ እያመጣ ይገኛል። መቀሌን ፍጹም አጋልጦ ራያ ቆቦ፣ ጉራ ወርቄ፣ ጎብዬና አለ ውሃ ላይ ለምን ተጣበቀ? አሁን ባለው ሁኔታ ከሰቆጣ ወደፊት እያጸዳ በመንቀሳቀስ ላይ የሚገኘው ጥምር ጦር ራያ ቆቦ ያለውን የህወሓት ኃይል በቀላሉ አላማጣ ላይ መቁረጥ የሚችልበት እድል ሰፊ ነው። ህወሓት ግን ይህን አያውቅም። ተጨማሪ ኃይሉን ወደ ቆቦ እያስገባ ነው። በዋናነት ህወሓት ኃይሉን በራያ ቆቦ፣ በተኩለሽ፣ በዲኖ፣ በመርዋ፣ በማህጎ፣ በጀመዶ፣ በአሚድውሃ፣ በቦረን፣ በከልዋ፣ በአርጆ፣ በበላጎ፣ በአለውሃና በጎብዬ እንዲሁም በቆቦ ጉራ ወርቅ ያሰልፏል። በሁሉም ግንባር ከባድ ሽንፈት እየደረሰበትና መቀሌ እየተከበበች ባለችበት በዚህ ሰዓት ህወሓት ራያ ቆቦ ላይ ለምን ሙጥኝ አለ? ህወሓት ራያ ላይ ይቀበራል የተባለበት የሼህ ሁሴን ትንቢትን ለመፈጸም ይሆን ወይስ ሌላ ምክንያት አለው? የሼህ ሁሴን ትንቢት እንዲህ ነበር የሚለው፦ ያኔ ነው ዕድሜዋ ቶሎ የሚያበቃ፣ አልመልስም ስትል የሰው መሬት ሰርቃ፣ ያኔ ነው የተሃት የሚያልቀው ነገሯ፣ ራያ ሜዳ ላይ ይቆፈራል ቀብሯ፣ ወሎ ቡን ይወልዳል አቦል እስከቶና፣ ዛሬም ዶ ያውቃል እንደ ትላንትና። እነዚያ ጨበሬዎች ቀኑ ሲከዳቸው አርከባሴ እያለ ወሎ ነቀላቸው። ይህ ብዙዎች ዘንድ የሚታወቀው የሼህ ሁሴን ጅብሪል ትንቢት ሊፈጸም ይመስላል። ህወሓት ራያ ቆቦን እንደሚፈልገው ይታወቃል። ነገር ግን ምንም ያህል ቢፈልገው ከመቀሌ ሊያስበልጠው አይችልም። ምክንያቱም ይዞት ያለው አካባቢ የሚኖረው ህዝብ የአማራ ተወላጅ ነው። ተሸክሞት ሊኖረው አይችልም። ከመቀሌ ቢወጣ ራያ ቆቦ ምድር ላይ የሚደብቀው ህዝብ የለም። ህወሓት ራያና ወልቃይት የሌለበት ክልል አንድ ዓመት የማስተዳደር ፍላጎት የለውም። ወልቃይትና ራያ የሽንፈቱ ማረጋገጫ ማህተሞቹ ናቸው። ሞቱን እንደ ትንቢቱ ራያ ላይ ሊያደርጉ የመረጠውም ለዚህ ይመስላል። ከራያ ቆቦ ሸሽቶ ወደ ትግራይ ቢገባም ሞቱ አይቀርለትም የሚሉ አሉ። ስለዚህ ሞቱን እዚሁ ራያ ቆቦ ላይ ይሞተው ዘንድ የመረጠ ይመስላል። ራያ ቆቦ ላይ በአሁኑ ሰዓት የደረሰውን የገበሬ እህል እየበላ ይገኛል። ሰራዊቱ አልተራበም። የገበሬውን እህልና እንስሳት እያረደ ሲበላ እንደሚውል ከቦታው የሚወጡ መረጃዎች ያመለክታሉ። ወደ ትግራይ ተመልሶ በረሃብ ጭምር ከሚሰቃይ እዚሁ እየበላ እስከ ህይወቱ ህቅታ ድረስ ለመታገል የወሰነ እንደሆነ ከራሱ አንደበትም ይነገራል። ከወሎ ግንባር የተያዙ የህወሓት ምርኮኞችም የሚያረጋግጡት ይህንኑ ነው። ካለ ውሃ ሁላችሁም እስክትሞቱ ድረስ ለቃችሁ እንዳትወጡ ተብለናል ነበር ያሉት። ህወሓቶች እንደ ምክንያት የሚነግሯቸው ደግሞ የትግራይ ታሪካዊ ግዛት እስከ አለ ውሃ ድረስ ነው የሚል ነው። የራያ ማንነት አስመላሽ ኮሚቴ ግን አይደለም አለ ውሃ ድረስ ዛታ፣ ኮረም፣ ኦፍላ ድረስ የራያ አማራ ግዛት እንደሆነ ይናገራል። በእርግጥም ታሪክም የሚያስረዳው እሱን ነው። የራያ ወሰንና ማንነት አስመላሽ እንደሚለው የራያ አማራ ህዝብ ከ1983 ማግስት ጀምሮ የህወሓት ቡድን በሰው ልጅ ላይ ሊፈጸሙ የማይችሉ ኢሰብአዊ ድርጊቶች፣ ግድያዎች፣ መፈናቀል፣ የኢኮኖሚ አሻጥሮች፣ የማህበራዊ በደሎችና ሌሎች የጭካኔ በትሮች ሲያሳርፉበት ኖሯል። ከፊሉ የራያ አማራ ህዝብ ማለትም የራያ አላማጣ፣ የራያ ባላ፣ የራያ ኮረምና ዛታ ህዝብ አማራ ሆኖ ሳለ በኃይል ማንነት ይለወጥ ይመስል በአስገዳጅ ሁኔታ ያልተገባ ማንነት ለመጫን ህወሓት በራያ አማራ ህዝብ ላይ ያልፈጸመው ግፍና በደል የለም ይላል። በእርግጥ ህወሓት የትም ይግባ መዝረፉንና ማውደሙን እንደማይተው ግልጽ ነው። ከሰሞኑ በአዲርቃይ ከተማ የታየው ኦናነት እጅግ ዘግናኝ ነበር። ያን በሚያክል ከተማ ውስጥ አንድም ያልተሰበረ በር፣ አንድም ያልተዘረፈ ሆቴል አልተገኘም። መስታወቱ ያልረገፈ፣ በከባድ መሳሪያ ያልተደረመሰ ህንጻ አልነበረም። ህወሓት በአፋር በጎንደርም ያደረገውን በወሎም አድርጎታል። አሁንም እያደረገው እንደሚገኝ መረጃዎች ያመለክታሉ። በተለይ በራያ ቆቦ ወረዳና በቆቦ ከተማ የአርሶ አደር ንብረት በከፍተኛ ሁኔታ እየተዘረፈ ነው።
የአርሶ አደር እንስሳቶች እየታረዱ እየተበሉ ነው። ድብደባና ወከባ፣ ሴቶችና ሕፃናትን ማስጨነቅ፣ የሲቪሎች ግድያና ሌሎች ለጆሮ የሚሰቀጥጡ ተግባራት እየተፈጸሙ ነው። ባለፈው ጦርነት ህወሓት ከአማራና አፋር ክልሎች ተጠራርጎ የወጣ ቢሆንም ከፊሉ የራያ አማራ ህዝብ ማለትም ራያ አላማጣ፣ ራያ ባላ፣ ራያ ኮረምና ዛታ ነፃ ባለመውጣቱ ምክንያት ከአንድ ዓመት በላይ ሕፃናት፣ ሴቶችና አረጋውያን ከቤት ንብረታቸው ተፈናቅለው በጃራ መጠለያ ውስጥ ተጠልለው እንደሚገኙ ይታወቃል። አሁን ከዚህ ቀደም በአማራ ክልል ስር ሲተዳደር የነበረው የራያ ቆቦ ወረዳ በህወሓት ቁጥጥር ስር ይገኛል። ህወሓት ይህን አካባቢ እንደ ገቢ ምንጩ ጭምር የሚቆጥረው ነው። በነገራችን ላይ ከወልቃይትና ሰቆጣ ግንባርም በላይ ከፍተኛ የሆነ ውድመት በዚህ ግንባር ደርሶበታል። ይሁን እንጂ በርካታ ኃይሉን አሁንም በዚህ ግንባር እንዳሰማራ ነው። አሁን ላይ ህወሓት ይዘን እንጥፋ ካልሆነ በስተቀር ተንቤንና ደደቢትን የመሳሰሉ ማምለጫዎቹ በመከላከያ ተይዞ ሳለ ወሎ ምድር ላይ ምን እንደሚሰራ አይታወቅም። ህወሓት ወሎ ራያ ላይ ሙጥኝ ብሎ ከባድ መሳሪያ ሲተኩስ፣ ሲሻው እያረደ ሲበላ፣ የኢትዮጵያ መከላከያ ሰራዊት ግን ወደ ታሪካዊቷ አክሱም እየገሰገሰ ነው። በማይጠብር የነበረው የህወሓት ኃይል ሙሉ ለሙሉ ተመቷል። የተረፈው እጅ ሰጥቷል። አንዳንድ በቡድን በቡድን ሆነው በየበረሃው የተበተኑት እጅ እንዲሰጡ እየተጠየቁ ነው። እምቢ ያሉትም እርምጃ እየተወሰደባቸው ነው። ራያ ላይ ያለው የህወሓት ጦር ግን አሁንም ሙጥኝ ብሎ ይገኛል። ምናልባት ራያ ቆቦ፣ ሮቢት የስልክ አገልግሎት በመኖሩ ይሆን ሲሉ የጠየቁም አሉ። ግን ምንስ ቢሆን ከህይወት በላይ ምን ሊበልጥ ይችላል? በነገራችን ላይ በዚህ ግንባር ያለው የህወሓት ኃይል የያዘውን ይዞ የመቆየት ፍላጎት ብቻ አይደለም ያለው። ይልቁንስ ወልዲያና ደሴ ድረስ የመግባትና የመዝረፍ እቅድ አለው። በልቸው ልሙት የሆነው የህወሓት አካሄድ ወልዲያን ለመያዝ ከመሞከር ወደ ኋላ እንዲል አያደርገውም። የህወሓት የውጊያ ስትራቴጂ ግራ የሚያጋባ ሆኗል። ሽሬ 75% በጥምር ጦር እጅ እንደገባች ተነግሯል። አዲግራት አየር ኃይሉ እየመታ ለእግረኛውና ለሜካናይዝዱ ቦታ እያስከፈተ ይገኛል። ዛሬ ብቻ እንኳን አየር ኃይሉ በአዲግራት በህወሓት ምሽጎችና በእግረኛ ወታደሮች ላይ ጥቃት እየፈጸመ ነው። በሽሬ ግንባርም በተመረጡ ቦታዎች ላይ ዛሬ ጠዋት የአየር ጥቃት ተፈጽሟል። መቀሌ ኩያ የተባለ የህወሓት ወታደራዊ ካምፕ ላይ በተጠንቀቅ የነበሩ ወታደሮች ላይ በሙሉ የድሮን ድብደባ ተፈጽሟል። በተጨማሪ ወታደር ጭኖ ወደ ቆቦ ሲመጣ የነበረ ተሳቢ መሆኒ ላይ በድሮን ወድሟል። ህወሓት ግን አሁንም በጎብዬ ከፋኖ ጋር እልህ አስጨራሽ ውጊያ እያደረገ ነው። ከመከላከያ ከአማራ ልዩ ኃይል እየተናነቀ ነው። በድሮን እየተቀጠቀጠ ነው። ከጀርባ መቀሌ ተጨንቃለች። አክሱም ምሽግ መቆፈር ጀምራለች። ህወሓት ግን ጦሩን ከተለያዩ ግንባሮች እያንቀሳቀሰ ወሎ ላይ እያሰፈረ ነው። በግዳን በኩል መቀነት ጋሪያ ድረስ፣ በተኩለሽ ዙሪያ ቀይ አፈር፣ አርበትና ድኖ በሚባሉ ቦታዎች አዳዲስ ታጣቂዎቹን እያሰፈረ ነው። ሽሬን፣ ተንቤንን፣ ደደቢትን፣ ማይጠብሪን አስረክቦ በቃሊም በወርቄና አላውሃ ዙሪያ እየተፋለመ ነው። የሚያስገርመው ደግሞ ራያ ቆቦ ላይ እየተዋጋ የሚገኘው ወልዲያን ይዞ ከቻለም ደሴና ኮምቦልቻ ድረስ ለመምጣት ጭምር ነው። እሺ ከዚያ ስለሚለው ግን ከህወሓት የጦር አዛዦች ውጪ መልሱን ሊመልስ የሚችል ሰው የለም። ቆላ ተንቤን የተማረኩ አባላት እንዳሉት የግድ ተንቤን ዋሻውን ማስከፈት አለብን። በተጨማሪም ወልቃይት መስመር ያለውን ኃይል ስለማንችለው እንደምንም ተብሎ ወልዲያ ደሴ መያዝ አለብን ተብሎ ከየሻለቃዎች ሰው እየተቀነሰ ወደ ቆቦ ተወስደዋል ብለዋል። ቆቦ ላይ በሰው ኃይል ምሽግ እየቆፈሩ እንደሚገኙም ተነግሯል። ህወሓት በሚከተሉት ምክንያቶች ራያ ቆቦ ላይ መቆየትን መርጧል ማለት ይቻላል። አንደኛ፣ ራያ ቆቦን ለቆ መሄድ ከሽንፈት ስለማያድነው እዚሁ እየተከላከለ ለመሞት በመወሰኑ። ሁለተኛ፣ መቀሌ በሌሎች ግንባሮች በከፍተኛ ሁኔታ ስለተከበበች የቆቦውን ግንባር ጠንክሮ በመከላከል የመቀሌን ዕድሜ ለማራዘም። ሶስተኛ፣ በራያ ቆቦ በቂ የሰራዊት ምግብ ስላገኘና ምናልባትም ደግሞ ድል ቢያገኝ የገበሬውን እህል ሲደርስ ጭኖ ለመሄድ። አራተኛ፣ መከላከያ ሰራዊቱን ግራ ለማጋባት ወይም በሰቆጣ ያለው ኃይል ደፍሮ ወደ ኮረምና አላማጣ እንዳይገባ ለማድረግ ሲሆን፣ አምስተኛ፣ ህወሓት ልክ እንደ ወልቃይት ራያ ቆቦን ሙሉ ለሙሉ የሚያጣ ከሆነ እንደ ድርጅት ሊፈረካከስ ስለሚችልና ደጋፊዎቹን ሊያስቆጣቸው ስለሚችል እዚሁ መቆየትን መርጧል። ህወሓት አሁን ላይ ሶስት ምርጫዎች አሉት ይባላል። አንደኛ፣ ራሱ በለኮሰው አስከፊ ጦርነት እየተለበለበ መክሰም ሲሆን፣ ሁለተኛው ደግሞ ትጥቅ ፈቶ ህዝብና ሀገር ወደ ከፋ አደጋ ባስገባበት ልክ ተጠያቂ ሆኖ ለፍርድ መቅረብ ነው። ሶስተኛው አማራጭ ደግሞ የበደላቸው ህዝቦችና ሀገር ይቅርታ ጠይቆ ለፍትሐዊነትና ለዴሞክራሲ ተገዢ ሆኖ የመንግስትነት ሚና በአግባቡ ለሚወጣና በህዝብ ለሚመረጥ አካል ስልጣኑን ማስረከብ ነው ይባላል። ነገር ግን ጦርነቱ በዚህ ፍጥነት የሚቀጥል ከሆነ ህወሓት መቀሌን ሊያጣ የሚችልበት እድል ሰፊ ነው። የማሳረጊያው የፈታ መልእክት። ኢትዮጵያዊነት በመከራ ዶፍ የማይነቃነቅ አለት ነው። ኢትዮጵያዊነት በእሳት ውስጥ ቀልጦ ድጋሚ ጠንክሮ እንደሚወጣ ወርቅ ነው። ሰላም የሁሉም መሰረት ነው። ሰላም ማለት ሰው ነው። ሰላም ማለት ሀገር ነው። ሰላም ማለት ይቅርታ ነው፣ ፍቅር ነው፣ አንድነት ነው። እሱ ካለ ሁሉም አለ። የሀገራችንን ሰላም በጋራ እንጠብቅ።
ጥላቻን አርቀን ፍቅርን እንኑር። የኢትዮጵያዊነት የመጨረሻ መዳረሻው ሰላም፣ ፍቅርና አንድነት ነው። እያንዳንዳችን ለሀገራችን ሰላም የየድርሻችንን እንወጣ። 2015 የጦርነት ሳይሆን የልማትና የስኬት ዜናዎችን የምንሰማበት፣ የተመኘነው የሚሆንበት የፍቅርና የአንድነት ዓመት ያድርግልን። ሰላም ለጥንታዊቱ ሀገራችን ኢትዮጵያ ይሁን።